የጠቅላይ ሚኒስትሩ የ5 ሚሊዮን ብር ራት ያጫረው ትዝታ በጸጋው መላኩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንድ ዓመት ብዙም ባልዘለለ የስልጣን ላይ ቆይታቸው ብዙ ነገር እያሳዩንና እያሰሙን ነው። የሰሞኑ ሸገር ገበታ የራት ግብርም ባለፉት 40 ዓመታት በኢትዮጵያ የፖለቲካ ታሪክ ተሰምቶ አይታወቅም። ኮሎኔል መንግስቱ፣ አቶ መለስም ሆኑ አቶ ኃይለማርያም በስልጣን ላይ በነበራቸው ቆይታ የኢትዮጵያ ነገስታትን ወግ ገሸሽ ማድረጋቸው ማንም የሚያውቀው እውነታ ነው። በታላቁ ቤተ መንግስት ዙሪያ የነበሩት የነገስታቱ ልዩ ልዩ ጥንታዊ ቤቶች ዳዋ በልቷቸው ፈራርሰው ቀርተዋል። ከቅርብ ጊዜ ወዲህ ግን አንዳንዶቹ የቅርስ ጥገና ተደርጎላቸዋል። ከእንጦጦ እስከ አቃቂ ለሚካሄደው ለዚህ የ56 ኪሎ ሜትር የወንዝ ዳርቻ ግዙፍ ፕሮጀክት 255 ሰዎች እያንዳንዳቸው 5 ሚሊዮን ብር ወጪ በማድረግ በራቱ ላይ መታደማቸው ታውቋል። በዚሁ በቤተ መንግስቱ የእንግዶች ጉብኝት የተጀመረው የሸገር ገበታ ማሳረጊያውን በዳግማዊ አጼ ሚኒሊክ የግብር አዳራሽ በተካሄደ የራት ስነ ስርዓት አድርጓል። ይህ የጠቅላይ ሚኒስትሩ ራት በአንድ ድንጋይ ሁለት ወፍ ነው። በአንድ አቅጣጫ አዲስ አበባን ማስዋብ ሲሆን፣ በሌላ አቅጣጫ ደግሞ የቀደሙትን ነገስታት የግብር ስነ ስርዓት ማስታወስ ነው። ጠቅላይ ሚኒስትሩ በአጭር ጊዜ የቤተ መንግስት ቆይታቸው በዚህ ዙሪያ የሰሩት ስራ በትውልድ የሚያስመሰግናቸው ነው። አዲስ አበባን የማስዋብ የ5 ሚሊዮን ራት ግብዣም እድሳት ከተደረገላቸው ወሳኝ ቅርሶች መካከል አንዱ በሆነው የአጼ ሚኒሊክ የግብር አዳራሽ ተካሂዷል። ለዚህ ፕሮጀክት ከ255ቱ ሰዎች 1 ቢሊዮን 275 ሚሊዮን ብር መገኘቱ ታውቋል። የግብር ማብላት ስነ ስርዓቱ የቀደመውን የነገስታት ስነ ስርዓት በተከተለ መልኩ ለማከናወን ጥረቶች ተደርገዋል። የግብር ማዕድ በኢትዮጵያ ነገስታት የተለመደ ተግባር ነው። ግብር ማብላትና መብላት በቀደሙት የኢትዮጵያ ነገስታት የምግብ መብላትና ማብላት ጉዳይ አይደለም። ብዙ ፖለቲካዊና አስተዳደራዊ ትርጓሜዎች አሉት። አንድ ሰው በስልጣን ደረጃ ከፍና ዝቅ እያለ ወደ ንጉሱ ሲጠጋና ሲርቅ የግብር እራት አሰላለፉም በዚያው መጠን ይለያያል። ነገስታቱ ቤተ መንግስት በሚያንጹባቸው አካባቢዎች ግብር ወይንም የክብር ምግብ ለእንግዶቻቸው፣ ለባለስልጣኖቻቸውና ለአሽከሮቻቸው የሚጋብዙበትን አዳራሽ አስውቦ መገንባት የተለመደ ባህል ነበር። የነገስታቱ የግብር ማዕድ የተለያየ ቢሆንም ከብዙዎቹ አንዱን አይነት ጠቀስቀስ ማድረጉ መልካም ነው። የግብሩ ስነ ስርዓት የሚጀምረው ከግብሩ አዳራሽ አሰራር ነው። ይህ የግብር አዳራሽ ዝም ብሎ እንደ ተራ አዳራሽ የሚገነባ አይደለም። ከእንጨትም እንጨት፣ ከአናጺና ግንበኛም እንደዚሁም ከንድፍ አውጪ ጭምር አንቱ የተባሉ ባለሙያዎች እንዲሳተፉበት የሚደረግ ነው። በሳር ክፍክፍና በብዙ ጉልላቶች የሚሰራ ሰፊ አዳራሽ ነው። የዚሁ አዳራሽ ግንባታ ዋነኛው አካል የሆነው ንጉሱ ግብር በሚያበሉበት ወቅት ተዘዋዋሪ ዙፋናቸው የሚቀመጥበት መድረክ ነው። ይህ መድረክ ንጉሱ ባለሟሎቻቸው ራት በሚያበሉበት ወቅት ከፍ ብለው ከባለቤታቸው ጋር በመቀመጥ ሕዝቡን የሚያበሉበት ቦታ ነው። ከሁሉም አቅጣጫ ታዳሚውን ያሳያል። በዚህ አዳራሽ ዙሪያ ለምግብ ማዘጋጃነት የተሰሩ የተለያዩ መለስተኛ አዳራሾችም አሉ። እነዚህ አዳራሾች ምግብ ማብሰያ፣ ጠጅ መጣያ፣ ጠላ መጥመቂያ፣ የአዳራሹ የተለያዩ ቁሳቁስ ማስቀመጫ መጋዘኖችና የመሳሰሉት ናቸው። የተለያዩ የግብር አይነቶች ቢኖሩም ዋናው የንጉሱ ግብር በብሔራዊ ደረጃ በዓመት አንድ ጊዜ ሊዘጋጅ ይችላል። ይህ ግብር ንጉሱ በሀገሪቱ ላሉ የጠቅላይ ግዛት ወይንም ለአሁኑ ክልል ባለስልጣናት አይነት ከፍተኛ የፖለቲካ ሹማምንት ትልቅ ግብዣ የሚያደርጉበት ዓመታዊ ክብረ በዓል ነው። ከባድ ዝግጅት ይደረግበታል። በዚህ ዓመታዊ ግብር ላይ ያልተጠራ መኳንንት ወይም አገረ ገዢ ከስልጣኑ እንደተሻረ ይቆጠራል። ይህም ብቻ ሳይሆን በግብሩ ላይ ተጠርቶ ያልታደመ አገረ ገዢም በንጉሱ ላይ እንዳመፀ ይቆጠራል። እናም በንጉሱ ዓመታዊ ግብር ላይ መገኘትም ሆነ አለመገኘት ከምግብ ያለፈ ሰፊ የሆነ ፖለቲካዊ ትርጓሜ አለው ማለት ነው። እንደዚህ አይነት ዓመታዊ ግብሮች በአንድ ቀን የራት ምሽት የሚጠናቀቁ አይደሉም። ለተወሰኑ ቀናት ደረቅ ጠጅን እየተራጩና ጮማን እየቆረጡ በቤተ መንግስት አካባቢ መሰንበትን ይጠይቃል። ከዚሁ ጎን ለጎን የሚዘጋጁት የፈረስ ጉግስና የመሳሰሉት ጨዋታዎች ከተለያዩ አካባቢ የመጡት ከፍተኛ ሹማምንት ቀኑን ዘና ፈታ እያሉ እንዲያሳልፉ ያደርጓቸዋል። እያንዳንዱ ገዢ የራሱ የራት ምሽት አለው። ዛሬ የገሌ ራት ነው፣ የነገው ምሳ የደጃዝማች እከሌ ነው እየተባለ ዝግጅቱ ይቀጥላል። እያንዳንዱ የንጉሱ ባለሟል ሹማምንት ከሹመት ቦታው ወደ ግብሩ ቦታ ሲሄድ ባዶ እጁን መሄድ ነውር ነው። በቅሎ መጫን፣ ሰራዊት ማስከተል፣ በአጋሰስ ማርና ቅቤውን ማስጫን፣ የወጥ ቅመማ ቅመም ሳይቀር መያዝ፣ አሽከሮች ማስከተል፣ ጻዕዳ የራት ልብሶችንም በወግ በወጉ ማካተት የግድ ነው። ከወግና ከስርዓቱ አንዳች የሚጎድል ነገር አይኖርም። የሰንጋ በሬዎች ጉዳይ እንደተጠበቀ ሆኖ ማለት ነው። በዚህ መልኩ አንድ በአንድ በዓመት አንድ ጊዜ የሚከተው የየአካባቢው አገረ ገዢ ለንብረቱ፣ ለማረፊያው፣ ለአጋሰሱና ለአሽከሮቹ የተዘጋጀለትን ቦታ ከተረከበ በኋላ በወጣለት ፕሮግራም መሰረት ንጉሱን በቤተ መንግስታቸው ገብቶ ያናግራል። ስለ ሀገሩ፣ ስለ ሕዝቡ፣ ስለ አገዛዙና ስለ ፖለቲካው ሪፖርት ያቀርባል። ምክርና ግሳጼንም ከንጉሱ ተቀብሎ ይወጣል። በዚህ መልኩ ወደ ንጉሱ መቀመጫና መናገሻ በየቀኑ የሚገቡ የፖለቲካ ሹማምንት በወጣላቸው ፕሮግራም መሰረት ንጉሱን እየገቡ ማናገርና ከሳቸውም ጋር መወያየት ግዴታቸው ነው። በዚህ መሰረት ለንጉሱ ግብር የሚደረገው ዝግጅት ከተጠናቀቀ በኋላ በርካታ ተከታታይ ራት ይዘጋጃል። ከሚዘጋጀው በርካታ የራት ምሽት መካከል መክፈቻውና መዝጊያው የንጉሱ ነው። በዚያ መሃል ባሉት ቀናት ያለው ራት ግን በራሳቸው በሀገረ ገዢዎች ተራ በተራ የሚዘጋጅ ነው። ንጉሱ መገኘት የሚጠበቅባቸው በሁለቱ ራት ማለትም በሳቸው የመክፈቻና መዝጊያ የግብር ማብላት ስነ ስርዓት ብቻ ነው። ከዚያ ውጭ ያሉት የግብር ምሽቶች የባለስልጣናት መተዋወቂያና መግባቢያ መድረኮች ተደርገው የሚቆጠሩ ናቸው። በእያንዳንዱ የራት ምሽት የትኛው ሹመኛ ራት እያበላ እንደሆነ ይነገራል። ራት በማብላቱ ሂደት በግብር አብዮች ተረኞች መካከል ውድድሮች አሉ። የገሌ ቁርጥ፣ የገሌ ጠጅ እየተባለ ይወራል። ይህ የክብርና የማዕረጉ መገለጫ ተደርጎ የሚቆጠር በመሆኑ እያንዳንዱ የግዛት አስተዳዳሪ ሹመኛ የራሱን ጥንቃቄ ያደርግ። እንዲህ እንዲህ እያለ ቀናት ይነጉዳሉ። ምናልባትም ለ15 ቀናት የነበረው ግብዣ በስተመጨረሻ የሚዘጋው በንጉሱ የክብር ግብር ነው። በዚህ የንጉሱ ግብር መዝጊያ የውጭ ሀገራት ዜጎች ሳይቀሩ በክብር ይታደማሉ። ስነ ስርዓቱ እጅግ ከባድ ነው። ለዚሁ ዓላማ በልዩ ሁኔታ የሚያጌጠው የንጉሱ የግብር አዳራሽ በሰንበሌጥና በሳር ጉዝጓዝ ይዋባል። ከዚህ ሳር ጉዝጓዝና ሰንበሌጥ መሃል የክብር ዱካዎች ይቀመጣሉ። በአምስትና በአራት ዱካዎች መካከል አንድ የተዋበ መሶብ ይኖራል። ጧፍ የሚያበሩ፣ ወጥ የሚጨልፉ፣ ብርሌ ጎደል ሲል በአናቱ የሚሞሉ አሳላፊዎች ከአዳራሹ ውጭ ሆነው የሚሰጣቸውን ትዕዛዝ በተጠንቀቅ ይጠባበቃሉ። ንጉሱ ከመታደማቸው በፊት የክብር እንግዶች በተዘጋጀላቸው የክብር ቦታ መገኘት ግድ ይላቸዋል። ስርዓት አፋልሶ መቀመጥ ነውር ነው። ቀኛዝማች፣ ግራዝማችና ሌሎች አገረ ገዢዎች ከመድረኩ ወይንም ከንጉሱ ከየትኛው አቅጣጫ እንደሚቀመጡ በአስተናጋጁ እገዛ ይደረግላቸውና ቦታ ቦታቸውን ይይዛሉ። አቀማመጥ፣ አለባበስ፣ አነጋገር፣ በአጠቃላይ ሁሉም ነገር ስርዓት አለው። ሁሉም ቦታ ቦታውን መያዙ እንደተረጋገጠ የመጀመሪያው መስተንግዶ የሚሆነው ደረቅ ጠጅ ማቅረብ ነው። ጠጁ በብርሌ ይቅረብ እንጂ ንጉሱ የክብር ቦታቸውን እስኪይዙ በማንም ተስተናጋጅ አይቀመስም። እንዲያ እንዲያ እያለ ጀንበሯ ጥልቅ እንዳለች ንጉሱ የአዳራሹን የግብር ጉባኤ ይቀላቀላሉ። ንጉሱ በመዝጊያው የግብር እራት ላይ ሲገኙ ያለው ድባብና ስነ ስርዓት ልዩ ነው። በዚህ ወቅት ጧፍ ይበራል፣ ተንጠልጣይ ፋኖሶችም በየምሰሶ ማገር ብርሃናቸውን እንዲሰጡ ይደረጋል። ንጉሱ ወደ አዳራሹ የሚዘልቁት በፊት ለፊት በር ነው። አንደኛውና ዋነኛው ስራ ንጉሱንና ንግስቲቱን ለመጨረሻው የግብር እራት ማስዋብ ነው። ንጉሱ በአርመኖችና በግሪኮች ከወርቀ ዘቦና ከከፋይ የተዘጋጁ አልባሳትን ይለብሳሉ። በክብር አጃቢዎቻቸውም ታጅበው ወደ አዳራሹ ይዘልቃሉ። የበዓሉ አድማቂዎችም ንጉሥ ሆይ ሺህ ዓመት ንገስ እያሉ በእምቢልታና በእልልታ ያጅቧቸዋል። ነጋሪት ይጎሰማል፣ ከበሮውም ይመታል። የግብር አዳራሹም ታዳሚ ከመቀመጫው ተነስቶ እጅ በመንሳት ንጉሱን ይቀበላል። ንጉሱና ንግስቲቱ መድረኩ ላይ እንደደረሱ ፊታቸውን ወደ ሕዝብ አዙረው ለጥቂት ሴኮንዶች ይቆማሉ። በዚህ ወቅት በአዳራሹ ከባድ ጸጥታ ይሰፍናል። በዚህች ቅጽበት በተንጣለለው አዳራሽ ውስጥ አንድ ሰው እንኳ የሌለ እስኪመስል ድረስ ዝምታ ይሰፍናል። የዝምታው ጥልቀት የህሊና ጸሎት ያክል ነው። ከሴኮንዶች ከባድ ጸጥታ በኋላ ታዳሚው እንዲቀመጥ ንጉሱ በእጃቸው ምልክት ይሰጣሉ። ታዳሚውም በነበረበት ቦታ ተመልሶ ይቀመጣል። ከዚህ በኋላ ጠጅ እየተጎነጩ የጨዋ ጨዋታን መጫወት ማውጋት ይቻላል። ነገር ግን ክብርን ዝቅ በሚያደርግ መልኩ ልብስ ላይ ጠጅ ማፍሰስ፣ ድምፅን ከፍ አድርጎ መለፍለፍ ወይንም በሞቅታ ማውካት ያስገምታል። እናም ከብርሌ አያያዝ ጀምሮ እስከ ጥሬ ስጋ አቆራረጥ ድረስ ከፍተኛ ወግና ስርዓትን መከተል ግድ ይላል። ስነ ስርዓቱን በሙሉ ጠንቅቆ መከተል ከጨዋነት የሚያስቆጥር ተግባር ነው። እናም የራት ሰዓቱ በአቡኑ ቡራኬ ይጀምራል። የንጉሱ መሶብ በክብር ከቀረበ በኋላ ለሁሉም እንደየማዕረጉ ተራ በተራ የመሶብ እንጀራ ይቀርባል። የአይነት ወጥ አዟሪዎችና ቁርጥ ስጋ አቀባዮች በየመሶቡ እየዞሩ መኳንንቱን ቁንጣን እስኪይዛቸው ያበላሉ። ማዕዱ ከፍ እንዳለ ጠጅ ማንቆርቆሩ ይቀጥላል። መኳንንቱ ወደ ሞቅታ ሳይገቡ ንጉሱ የመዝጊያ ንግግር ያደርጋሉ። የሚመሰገነውን አመስግነው የሚወቀሰውን ይወቅሳሉ። ንግግራቸው አጭርና ግልጽ ነው። ከዚያ በኋላ ፕሮግራሙ በጳጳሱ ጸሎት ይዘጋል። ንጉሱም በግብር አዳራሹ የጀርባ በር ወጥተው ይሄዳሉ። የራት ግብዣው ቢጠናቀቅም የመኳንንቱ የጠጅ ስነ ስርዓት ይቀጥላል። የንጉሱ ስነ ስርዓት ማብቃት የጠጅ ግብዣውን ዘና ፈታ ያደርገዋል።
ሞቅታው እየጨመረ ሲሄድ የተዘጋጁ አዝማሪዎች በየመሶቡ ዙሪያ በተኮለኮሉ መኳንንት ዙሪያ እየዞሩ ዜማውን ያንቆረቁሩታል። የመኳንንቱን ስም እያነሱ በግጥም ያወድሳሉ። ሽለላው፣ ቀረርቶው፣ ፉከራው ይቀጥላል። በመኳንንቱ ዘንድ የንጉሱን ስም እየጠሩ እኔ የገሌ አሽከር ማለት ታላቅ ክብር ነው። ዘናፈታ ማለቱ በዚህ መልኩ ይቀጥልና ታዳሚው አቅሙን እየመዘነ ቀስ ብሎ ሹልክ ይላል። አጃቢዎቹን አስከትሎ ቀድሞ ከተማ ሲገባ ወደ ተዘጋጀለት ማረፊያ ስፍራ ይሄዳል። ከዚያም ሁሉም ታዳሚ ወደ የሚያስተዳድረው ግዛት ሲመለስ የንጉሱን ያለፈ ግብር በትዝታ እያስታወሰ ቀጣዩንም ለመታደም ተስፋ እየሰነቀ ነው። የንጉስ ግብርን መብላት ክብር ስለሆነ መኳንንቱ በሕይወታቸው ሁሉ የንጉስ ግብር አንድ ጊዜ ታድሜያለሁ፣ ሁለት ጊዜ ታድሜያለሁ እያሉ መናገር የተለመደ ነው። የሰሞኑ የጠቅላይ ሚኒስትሩ የ5 ሚሊዮን ብር የክብር እንግዶችም ቀሪው ትዝታቸው በከተማዋ ልማት ላይ የሚያስቀምጡት አሻራ ይሆናል። ዝግጅቱ ደግሞ ትውልድን በትዝታ ወደኋላ መልሶ የአባቶቹን ወግና ስርዓት እንዲያስታውስ የሚያደርግ ነው። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።